ከቤት መውጣት አስጠላኝ ብሎ ከ10 ዓመታት በላይ ከቤት ያልወጣ ወጣት። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። አንድ እውነተኛ ታሪክ ዛሬ ልናጋራችሁ ነው። ለሰሚው ግራ ነው እንዲሉ አዲስ አበባ ተወልዶ ያደገው የ31 ዓመቱ ወጣት ሀብታሙ፣ የቤት ስሙ አቡሽ፣ በስፖርት ተሳትፎ የወጣለት ቅጽል ስም ደግሞ ቫንዳም በሚል የሚጠራው ወጣት ከቤት መውጣት አስጠላኝ ብሎ ከቤት ከዋለ ከ10 ዓመታት በላይ ተቆጥረዋል። ይህ ልብ ወለድ አይደለም፣ እውነተኛ ታሪክ ነው። በአሁን ሰዓት ይህንን ፕሮግራም እየሰራን ባለንበት ጊዜም ከቤቱ ካልጋው ተኝቶ ነው የሚውለው። ቀን በመኝታ፣ ሌሊት ደግሞ የተለያዩ የቴሌቪዥን ፕሮግራሞችን በማየት፣ መጽሐፍ በማንበብ፣ ማህበራዊ ሚዲያዎችን በመጠቀም የሚያሳልፈው ሀብታሙ ምንም አይነት የሚታይ አካላዊ የጤና ችግር የለበትም፣ ምናልባት የስነ ልቦና ካልሆነ በቀር። በአፍላነት እድሜው በሚያሸትበት ወቅት ለራሱም ሆነ ለቤተሰብ መኩሪያ በሚሆንበት ጊዜ ደጁ አስጠልቶት ከቤት ያዋለው ምን እንደሆነ ማንም አያውቅም። እሱም የሚናገረው ከቤት መውጣት አለመፈለጉን ብቻ ነው። እናትና እህቱ ስለሱ ሁኔታ አብዝተው ተጨንቀው አረ ምን ይሻላል ሲሉ እናንተ የራሳችሁን ሕይወት ኑሩ፣ እኔን ተውኝ ይላል። ታዲያ በጤና ነው ትላላችሁ? ይህ እጅግ በጣም አሳዛኝም አስደንጋጭም ምን ይሆን ምክንያቱ በሚልም መላ የሚፈልግ ጉዳይ እንደሆነ እውን ነው። ከ30 ዓመት በላይ የስድስት እድሮችን ጥሩምባ እየነፉ ኑሯቸውን የሚገፉት እናት ወይዘሮ ሙሉ ዋሴ የልጆቻቸው ነገር ግራ ሆኖባቸዋል። በተለይ የወንድ ልጃቸው ድንገት ከቤት ገብቶ ከዚህ በኋላ ወደ ውጭ መውጣት አልፈልግም፣ ደጁን አላይም ማለቱ ግራ አጋብቷቸዋል። ከእሳቸው አይምሮ በላይ ሆኖባቸዋል። ተሸክመው አይወስዱት በአካል የጠነከረ፣ እሳቸው ደግሞ በእድሜም በኑሮ እንግልትም አካላቸው የደከመ ሆኖባቸው እንደው በቤት ውስጥ አይን አይኑን እያዩ ማድረግ የሚገባቸውን የእናትነታቸውን እንዳይርበው እንዳይጠማው ከቤት የሚፈልገውን ሁሉ በሚችሉት አቅም ያደርጉለታል። የልጃቸውን ነገር አይናገሩት ነገር ግራ ገብቷቸው፣ አይተዉት ነገር ልጅ ሆኖባቸው አለኝም የለኝም ሳይሉ በደምሳሳው በነበረን ቆይታ ስለ ልጆቻቸው እንዲህ ነበር ያሉት። ስንት ልጆቹ አሉት? አንድ የአይን ማረፊያ፣ እሷን ብዙ ያርግሎት።
ወንድ ነው።
ኦ እሺ።
በቃ ቆይቷል። ተንትን ወደቀ፣ ተትምህርት ቤት ወደቀ። በዚያም በቃ
ታማሚ ልጅ አሉት። ኦ ፈጣሪ ማረሎት። በዚህ ወጣት ጉዳይ የስነ ልቦናና የስነ አእምሮ ባለሙያዎችን ይፈልጋል። እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች ለዚህ ወጣት የምትችሉትን ሁሉ እንድታደርጉ በአክብሮት ነው የምንጠይቀው። ይህ ወጣት ምን ገጥሞት ነው እንደገባ ምንም ነገር በወጣትነቱ ሳያጓጓው የ11ኛ ክፍል ተማሪ ሆኖ እቤት ገብቶ ከዚህ በኋላ ደጁን ማየት አልፈልግም ብሎ ከቤት ያስቀረው ከጓዳ ያዋለው ምን ይሆን የሚለውን የባለሙያዎች ድጋፍና ምክር ይሻል። እኛ ግን ሁነቱ ምንድን ነው? እንዴት በዚህ ሁኔታ ገብቶ ሊቀር ቻለ? ምንድን ነው የተፈጠረው? የሚለውን ከታላቅ እህቱ ከአስቴር ምትኩ ጋር ቆይታ አድርገናል። አስቴር ምትኩ ከዚህ ቀደም አረብ ሀገር ከአሰሪዬ ጋር ስጣላ ራሴን ከፎቅ ወርውሬ ነበር ብላ ከህይወት ሰበዟ ላይ አጫውታን እንደነበር ይታወሳል። እናቷ ወይዘሮ ሙሉ ዋሴም እንዲሁ ለእድሮች ጥሩምባ እየነፉ እንዴት አድርገው ህይወታቸውን ኑሯቸውን እንደገፉ ህይወት በዚህ ጎጆ በተሰኘው መሰናዷችን ላይ እንግዳችን ነበሩ። በጓዳቸው ልጃቸውን አስተኝተው ከሳሎን ምንም እንዳልተፈጠረ በፈገግታ ኑሯቸውን እየገፉ እንደሆነም አጫውተውን ነበር። አይናገሩት ነገር ሆኖባቸው መሆኑን ግን ከቆየን በኋላ ከአስቴር ምትኩ ጋር ቆይታ ካደረገን በኋላ በደንብ ተረድተናቸዋል። እንዲህ ነው ምንም ሳይሆን ልጄ ከቤት ገብቶ አልወጣ አለ ብሎ መናገር ለእናትም ለሰሚውም ለሁሉም ግራ ነው። ታላቅ እህት አስቴር ምትኩ ግን ከአረብ ሀገር ስትመጣ ወንድሟ ምን ሆኖ እንደጠበቃት፣ እንዴት እንዲህ እንደሆነ፣ ቀን ላይ የሚያሳየው ነገር ምንድን ነው፣ እንዴት ያለ ባህሪ ያለው በሚለው ላይ ተጨዋውተናል። ይህንን እንድትከታተሉ በአክብሮት ነው የምንጋብዘው። እንደ ሁልጊዜውም ይህ ወጣት ተስፈኛ ሆኖ ከቤት የዋለው ችግር ተቀርፎ ነገ በውጪ በአደባባይ ሆኖ ለሀገርም ለወገንም ይጠቅማል ብለን እናስባለን እናምናለንም። ስለምትከታተሉን ከልብ እናመሰግናለን። ከአስቴር ጋር ወዳደረግነው ቆይታ እንለፍ።
ከትምህርት ቤት እስከ 11 ወደ 12 ነው የመጣለት ነጥብ ይመስለኛል። ሚኒሊክ ተመድቦ ጥቁር አንበሳ ነበር የሚማረው። እሱን እንደጨረሰ ከዚህ ሲመደብ ውጤት ተቀብሎ በመሀል ምን እንደሆነ እኔ አላውቅም። እኔ በመሀል አረብ ሀገር ስለነበርኩኝ ያው ለእነሱም ብዬ ነው ከዚህ የወጣሁትም አንድ እና እሱ እንዲማር፣ እሱ እንዲቀየር፣ እሱ እንዲለወጥ ምናምን ነበረ ሀሳቤ። ትልቅ እንዲሆንልኝ፣ እኔ ባልማርም እሱ ተምሮ ሌላ ነገር ለእናቱም እንዲሆን፣ ራሱንም ህይወቱን እንዲቀይር ነበር ሀሳቤ። ያው አልተሳካም። በመሀል አጋጣሚ እኔ ስመጣ ከቤት አይወጣም አሉኝ። ስልክ ስደውልም ከቤት ነው የማገኘው ምናምን ነገር እና በወቅቱ ለምንድን ነው የማይወጣው? እኔ ትልቅ ህልም እያየው ነው። ምንድን ነው ችግራችሁ? ለምንድን ነው የማትነግሩኝ? ምናምን መፍትሄው ምንድን ነው ምናምን ስል እየተማረ ነው እንደዚህ ሆኖ ምናምን ይሉኛል። በቃ ምንም ነገር ሊነግሩኝ ግልጽ ሊያደርጉልኝ አልቻሉም በመሀል። እና እኔ ደግሞ በቃ እዛ ተጨነቅኩኝ። እኔ ህልም እያየው ነው፣ እባክሽን ንገሪኝ፣ አትናገርም። እሱም ስጠይቀው አይነግረኝም። ሰላም ነው፣ ምንም ችግር የለም፣ አንቺ ብቻ ህይወትሽን ኑሪ፣ አንቺ ብቻ ምናምን ምናምን ነገር ነው የሚሉኝ። እና okay በቃ እሺ ምናምን ብዬ ስመጣ ቦሌም አልመጣልኝም። እንዴ ይሄ ልጅ የት ሄዶ ነው? አይመጣም እንዴ? አይቀበለኝም እንዴ? አልናፈኩትም እንዴ? ወንድሜ አይደል እንዴ? ምን ሆኖ ነው ምናምን ስል አይ ቤት ነው፣ እየጠበቀሽ ነው፣ ቤት ነው አለ፣ ቤት ነው ያለው ይሉኛል። እና እሺ በቃ ብዬ ተመልሼ እንትን ስል ስመጣ እዚህ በቃ physically ተቀይሯል። የማውቀው ልጅ አይደለም። Dread አድርጎታል ፀጉሩ ምናምን፣ በቃ የማላውቀው ሌላ ሰው ነው የመሰለኝ። እና ድንግጥ ነው ያልኩት። እውነት እሱ ወንድሜ ነው? ሰላም ሲለኝ እንኳን serious የሆነ በቃ normal አይነት ሰላምታ ምናምን ነገር ሲሆንብኝ ይሄማ ወንድሜ አይደለም አልኳት። ኧረ ራሱ ነው ምናምን፣ አድጎ ተቀይሮብሽ ነው ምናምን፣ ከቤት ስለማይወጣ physically ምናምን፣ በቃ ለምንድን ነው የማይወጣ? ምንድን ነው ችግሩ? ዝም በይ ዝም በይ ብቻ ነው የምባለው እና ምንም ሊነግሩኝ ፈቃደኞች አይደሉም። ከመጣሁ በኋላም ጠየቅኩኝ ምናምንም ግራ አጋቡኝ በቃ። እና ይሄ ነገር ምንድን ነው ስጠይቀው እሱም ሊመልስልኝ ፈቃደኛ አይደለም። እና ምንድን ነው ስል መጨረሻ ላይ እየተግባባን እያወራን ምናምን ስንመጣ እሷም ስትነግረኝ ከትምህርቱ እንደዚህ አይነት ውጤት መጥቶበት እንደተሰረቀበት ይመስለኛል። እንደገና ደግሞ ከቤት መውጣት አስጠላው አሉ። ለምንድን ነው ያስጠላው? ምክንያቱን አይናገርም፣ አያውቀውም። የሆንኩትን ንገሩኝ ይላል አሉ። እንዴ የኋላ ታሪክ ምን ይሰራልሃል? ያለፈውን ታሪክ መመለስ አንችልም። ያሁን ወደፊት ያለውን ህይወትን ለመኖር እናትህንም አስባት። አንተም life በዚህ እድሜክ እንደዚህ መሆን የለብህም። እድሜክን እዚህ ተቀምጠህ የእናትህ ጡረተኛ መሆን የለብህም። ወጥተህ እንደ ልብህ እንድትንቀሳቀስ እስኪ ውጣ፣ ና እንውጣ ምናምን ሻይ ቡና እንበል። ሰው ካስጠላክ ላለማየት ከፈለክ እስኪ ማታ እንኳን ጨለማ ሆነን ተዝናንተህ walk አድርገን ነፋስ ተቀብለህ እስኪ ግባ። አይሰማኝም ሁላ ከኔ ጋር።
አይወጣም አሁን ከቤት?
አዎ።
ስንት አመቱ ነው?
ከ10 አመት በላይ ሆኖታል።
ከቤት ሳይወጣ?
በጣም ቆየ። እኔ እዛ ከመሄዴ በኋላ እንደዚህ ሆኖ፣ እኔ ከሄድኩ በኋላ እንደዚህ ሆኖ፣ ስመጣም እንደዚህ ነገር ነው። እንግዲህ አስቢ፣ እንኳን 7 አመት ከዛ በኋላ ስመጣ እንደዚህ አስቢ። አሁን ራሱ ስንት አመት ሆነኝ? እኔ እንኳን ከመጣሁ እንኳን 7 አመት ሊሆነኝ ነው። እኔ እንኳን በቀላሉ 14 አመት ምናምን፣ እሱ እንኳን ይኸውልሽ እንደዚህ እና ከባድ ነው። እሷ ጠዋት ወጥታ ማታ ነው፣ ጥሩምባ ልትነፋ ትሄዳለች። ከዛ መታ ምግብ አብስላ ምን ብላ ቡና አፍልታ ምናምን ተቀስቅሶ በስንት መከራ ተለምኖ ነው ምሳውንም ቁርሱንም የሚበላው ምናምን አንድ ላይ። ሌሊት 11 ሰዓት ላይ ይተኛል። ቁጭ ብሎ ሙሉ ቀን ሌሊቱን ሙሉ ያድራል። ደግሞ ቀን እንደዚህ ደግሞ ይተኛል። ምንም ፋታ የለውም። እኛም ስራ እንስራ ብንል አሁን አንችልም። ምክንያቱም ከእሱ ጋር አደበላልቆብናል እንትን ጊዜውን። ምክንያቱም እሱ ሲነሳ ወይ ሊተኛ ሲል የሆነ ኮሽታ ከሰማሽ ብድግ ትያለሽ። እኔ ደግሞ ቶሎ እንቅልፍ አይወስደኝም ችግሬ። ቁጭ ብዬ አድርና እኔ ጠዋት ይዞኝ ይሄዳል ወይ ስራ በምገባ ሰዓት ይረፍድብኛል ምናምን። ይሄ ችግር ነበረብኝ። እንደዚህ ሰራ ነበር በወቅቱ ተቀጥሬ ምናምን ነገር፣ ግን በቃ ከሰዓት ጋር አልተመቻቸልኝም እና ያው ችግሩ እሷ ብቻዋን ሆነች። አሁን እሷ ሴትዮ ሰው ናት፣ ትልቅ ሰው ናት። አሁን ወደ እድሜውም እየሄደች እየገፋ እያለች ነው። እድሜም አለ። አንድ ነገር ብትሆን ማን ነው የሚንከባከበው? ማን ነው የሚጠይቀው? ማን ነው እንደዚህ የሚንከባከበውና የሚያበላ የሚያጠጣው? አስቸጋሪ ነው። ምክንያቱም እሷ ከዚህ በኋላ ምንም አቅሟም የላትም። ምክንያቱም እየደከመች ነው። የምትሰራው ስራ ቀላል አይደለም።
ሌሊት ወጥታ ከዛ መጥታ ደግሞ እሱን ደግሞ እዚህ እንትን ብላ ወይ ቤተክርስቲያን ከሆነ ቤተክርስቲያን ሄዳ ያለው ነገር ቤት ውስጥ ሰራርታ ምን ብላ በዚህም በዛም ብላ ነው። ምክንያቱም እኔ ሯጭ ነኝ፣ ቤት ውስጥ አልቀመጥም። እውነት ለመናገር መቀመጥም አልወድም እኔ በተፈጥሮዬ እና ብቀመጥም ምንም የማገኘው ነገር የለኝም። ቢያንስ ቤተክርስቲያን ሄዳለሁ ወይ የምሄድበት ካለኝ ጉዳይ ካለኝ ወደዛ ወደዛ ስለምል አልቀመጥም። እንደ ልቤ እንደሱ አድርጌ ልንከባከበው አልችልም። ምክንያቱም አስቸጋሪ ነው። በዚህ እድሜው ታየው physically ቁመቱ ምኑ እድሜው በጣም የሚገርም በቃ በአሁን በወጣቶች ዘመን ላይ ትልቅ ስራ በሚሰሩበት ሰዓት ጓደኞቹ የት ደርሰዋል? እሱ ግን እዚህ ተሰነካክሎ ቁጭ ብሎ በቃ በጣም ነው የሚያበሳጨኝ።
ምንም ጤና እክል የለበትም።
ጤና እክል የለበትም። በእርግጥ ጤነኛ ነው፣ ምንም ችግር የለበትም። ከሰው መገናኘት መውጣት በቃ ችግሩ እና psychiatrist ሙሉ አናግረን ነበረ። ቀጠሮ እየሰጠን ነገ ዛሬም እንደዚህ ቆይ ምናምን እየተባለን ያው ብቻ ከሌለሽ የለሽም ነው። ዛሬ ቢኖርሽ ኖሮ ወጣ አድርገሽ ታሳክሚዋለሽ፣ የሆነ ወይ የሚያስፈልገውን ነገር ማድረግ ትችያለሽ። ወይ ጸበልም ምንም ይዞልሽ የሚወጣ ቢለው የመውጣት ችግር አለበት። እኔ ብቻዬን አልችለውም፣ የእሷ አትችለውም፣ አቅሟ እንደምታየው ነው።
የፀሐይ ብርሃን አይቶ አያውቅም።
ምንም ነገር በቃ ወጥቶም አያውቅም፣ አይወጣም። ይገርምሽና አጋጣሚ ጓደኞቼ ሲመጡ እንዲህ ትንሽ ያወሩታል ምናምን ምናምን እና እንደውም አሁን ትንሽ ይሻላል፣ እግዚአብሔር ይመስገን ብዙ ለውጥ አለው። ትንሽ ያው ከቤት ሰው ሲመጣ እንደዚህ ቁጭ ብሎ ያወራሻል፣ ይጫወታል ምናምን። ካልተነሳ ግን በቃ እንደዚህ ነው። ተነስቶ ቁጭ ካለ ግን ያወራሻል ምናምን ይጫወታል normal። ሰው ካለ ግን እዛ ካለ ግን አይወጣም። በቃ እንደዚህ እንደምታየው ነው። እና ብታዩ እኮ እንዴት አባቱ እንደሚያምር physically ምን ቁመቱ በቃ የሆነ brain ኑ brain አይደለም ተማረ ነው ያውቃል ብዙ ነገር። እንደውም እሱ ከኛ ይልቅ እኛ ነን information ከሱ የምንሰማው እና ውጭ ብለን የምንመጣው እንኳን ያን ያህል information ኑ የለንም። የሚገርምሽ እና መጽሐፍ ያነባል በጣም ኳስ በጣም ነበር የሚወደው፣ ኳስ ይወዳል፣ መጽሐፍ ያነባል። ምን ብዬ እንግዲህ የፖለቲካ ምናምን ነገር ማታዩ የግሉ ነው። ምክንያቱም ያያል፣ ሬዲዮ የሚሰማ ቲቪ ምናምን ይመለከታል ምናምን ነገር። ያው ለሱ ብዬ ብዙ ነገሮችን አደረግኩኝ፣ ግን እሱ ምንም ሊያስደስተውና ሊያረካው አልቻለም። ያቅሜን የቻልኩትን ያህል አድርጌያለሁ ከእግዚአብሔር ጋር። ግን ከአቅምሽ በላይ ሲሆን ደግሞ ምንም ማድረግ አትችይም። ቢያንስ ጸበል እንኳን የሚወስድልኝ ሰው አጥቼ ብለምን እንኳን ማንም ቢያንስ ሄዶ ተከራይተሽ እንኳን ለማስቀመጥ ዛሬ እንደምታውቂው ነው ሰው ያስፈልግሻል። ከምንም በላይ አጠገብሽ ሆኖ ጎትቶ በቃ በኃይልም ካልሆነ በጸባይ አይታሰብም። በቃ ምክንያቱም ሞክረን ለፍተናል፣ አቅምቶናል። አቅማችን በላይ አይመለከታችሁም፣ በእኔ ህይወት የራሳችሁን life ኑሩ፣ ስለ እኔ አይመለከታችሁም ምናምን። እስከ መቼ እንደዚህ እየተያየን ሁልጊዜ ወጥቼ ስመጣ ጓደኞቹን አይቼ ስመጣ እኔ በጣም ውስጥ እየተረበሸ ነው። ምክንያቱም እዚህ ቁጭ ብሎ ምንም ለእሷም ጥቅም የለው ለራሱም ጥቅም ራሱን ህይወት ነው ያበላሸው። ምክንያቱም መውጣት እየቻለ መውጣት ያለመቻል ይሄ ከባድ በሽታ ነው። እኔ በሽታ ነው የምለው ይሄንን ከሰው አለመቀላቀል፣ ከሰው አለመገናኘት፣ ሰው አለማየት፣ አለመፈለግ ችግሩ 83 አይደለ አሁን 30 ገባን አይደል?
ስንት አመቱ ነው?
83 የተወለደው እና ይሄን ይመስላል እንግዲህ እንደ እግዚአብሔር ፈቃድ
እንግዲህ እስቲ ምንድን ነው የሚለውን ነገር መፍትሄ ያላቸውም ሰዎች ካሉ።
ቢያንስ እንኳን psychiatrist ን እንኳን ቢያገኝ የሆነ ነገሮችን ራሱን ህይወቱን የሚቀይር የሚወጣበትን means እንኳን ቢያገኝ ጥሩ ነው። ምክንያቱም እድሜ ልኩን እንደዚህ መቀመጥ ለኛ ለእናትየዋም ችግር ነው፣ ለቤቱ ለራሱም ችግር ነው። እኔ እንኳን ምንም ችግር የለም ለሱ ደግሞ ግን ቢወጣልኝ እንደ ሰው ሆኖ ባየው ደስተኛ ነኝ። ምክንያቱም እኔ ስንት ይደርሳል ብዬ ብዙ ለፍቻለሁ፣ ብዙ ነገር ሆነናል። ምክንያቱም ሌሊት እንደዛ እየሰራን እሷ ሌሊት እንደዛ ጥሩምባ እየነፋች እኔም ሰው ሀገር ሄጂ መከራዬን አይቼ ለፍቼ መጥቼ እሱ እዚህ እንደዚህ ሲሆንብሽ ደግሞ ያናድሻል።
አይዟችሁ፣ ፈጣሪ መፍትሄውን መላውን ያብጃው ነው።
እና አስቸጋሪ ነው። የሰው ልጅ እንደዚህ ስንት ይደርሳል የተባለ ልጅ ጎበዝ ነበር፣ በትምህርቱ ቀለም ተማሪ ነው፣ ጎበዝ ተማሪ ነው፣ የት ይደርሳል የተባለ እንደዚህ ሆኖ ሲቀር ይህን ሁሉ አመት ማሰብ ራሱ ይከብዳል። እሷም የውስጧን በውስጧ አድርጋ ዝም ብላ በቃ ትናገር ምን አትል ተናገሪ መናገር እንትን የለም። ምክንያቱም ብትናገሪ ምንም የምታመጪው ነገር የለም። በእርግጥ ቢሆንም ብትናገሪ ብተነፍሹ ከአንዱ መድኃኒቱ ሁለት መድኃኒት ብርቱ የሚባል ነገር አለና ቢያንስ ሰው ይፈለጋል ምናምን በወቅቱ በትኩሱ እንደዚህ ባቅ ኖሮ ቢያንስ እዚህ ጓደኞቼን ባስተባበር የሆነ ነገር ቢኖር ማድረግ እችል ነበር። ቢያንስ እዛ ብር ልከሽ እንኳን የሆነ ነገር ማድረግ ትችይ ነበር በወቅቱ በትኩሱ። እንዲህ ሁሉ ስር ሰዶ አሁን በጊዜ ቶሎ ውጣ ማለት ምናምን ደግሞ ትንሽ ከበደኝ እኔ ምክንያቱም ጓደኞች እንዲህ ሲመጡ ምናምን ያወሩታል፣ ያጫውቱታል ምናምን። መጽሐፍ ሳመጣለት ሲያነብ ምን ሲል ቲቪ ሲያይ የሆነ ነገር ሲያይ ሚዲያ ምናምን ሲያይ በሱ ትንሽ እንትን ይላል። አለመውጣቱ ደግሞ በቃ በጣም ያመኛል ከምንም በላይ። ምክንያቱም ወጥቶ እንደ ሰው ተጫውቶ ተራግጦ የማይጠግብ ልጅ ዛሬ እንደዚህ ስር ብሎ ቁጭ ሲል እንግዲህ ጃን ሜዳን ያደገው እግር ኳስ በጣም ነው የሚወደው። የሚለይበት ስሙ እንደውም ቫንዳም ነው የሚሉት የነበረው። አቤል ወርቁ የሚባል ነበረ 6 ኪሎ እና እሱ ነበር ያሰለጠነው የሚገርምሽ። እና በጣም ነው የሚወደው። እሱ ነው በጣም ስፖርትን እንዲወድ እየኮተኮተ ከልጅነቱ ጀምሮ ቀሽቶት ምን ብሎት ምናምን በጣም ጎበዝ ነበረ። ሲሮጥ ምን ሲል ስፖርት ሲሰራ ምናምን በቃ በጣም የሚያስገርምሽ ልጅ ነበረ። በትምህርቱ ደግሞ በጣም gentle እየሆነ መጣ። ከዛ መከራዋን አይታ ለፍታ ሴትዮዋ አስተማረች። ሲሆን እንደዚህ መጨረሻው እንዲህ ሆኖ የእናት ተጦሪ ሆኖ ቁጭ ብሎ ቀረ። ምን ታደርጊዋለሽ? አስቸጋሪ ነው በጣም። እኔ እንጃ እኔ አቤል እንኳን ቢያየው አሁን የትና የት ምን ላይ እንዳለ እናውቃለን።
እስቲ የሚያግዙሽ ካሉ
አቤል ወርቁ የሚባል አለ፣ 6 ኪሎ ወርቁ ጠጅ ቤት ልጅ ባለቤት ነውና ያው ጎረቤታችን ነበረ። እሱ ነው እዚህ የሚያበቃው። አቤል ቫንዳም ቫንዳም ብለው በቫንዳም ጸደቀ ስሙና አቡሽና ሀብታሙ እንኳን ብትይ ማንም የሚያውቀው ሰው የለም በብዛት። እና በቃ እኔ ሳያቸው ጓደኛ በጣም እናደዳለሁ። ምክንያቱም አሁን እነሱ የት ናቸው ያሉት? ስለሽ እሱ ግን እዚህ በአጭር ተቀጭቶ ይሄን የመሰለ ልጅ ቁጭ ብሎ ማየቴ በቃ ያበሳጨኛል፣ ከምንም በላይ ያናድደኛል። ሁኔታዎቹን እኔ አስተዳደጉን በደንብ ስለማውቀው ያው እኔ ነኝ ያሳደግኩት ማለት እችላለሁ። እሷ ጥላው ነው የምትዞረው የነበረው እና ጊዜ የላትም ለኛ። እኛ እርስ በራሳችን ተደጋግፈን ያደግነው እና ያው እግዚአብሔር ይመስገን ግን እስካሁን ይኸው አለን በህይወት። ያው እንደ ሰውም እንትን ባይንልም እግዚአብሔር ይመስገን። ደግሞ አሁን ደግሞ እሷም እየደከመች ነው። ከዚህ በላይ እንጃ ከባድ ነው ለሷ። ምክንያቱም የሰው ልጅ ሁል ጊዜ ቋሚ አይደለም። ህይወት አንዴ ናት። ከዚህ በኋላ ደግሞ ምን እንደሚፈጠር አላውቅም። እግዚአብሔር ብቻ ነው የሚያውቀው እና ከባድ ነው። ቢሆን ቢሳካለት psychiatrist ኦች እንኳን መጥተው ቢያዩት የሚደግፉት ነገር ካለ treat ቢያደርጉት ምናምን። እሱ treat ይፈልጋል። በእርግጥ የሚቀርበው ሰው ይፈልጋል። ተደጋጋሚ ስታዩ ፊትሽን ምናምን በደንብ ስትግባቢ ምን ስትይ ግልጽ ሆኖ happy ሆኖ ማውራት ይችላል ምናምን ነገር ነው። ያው ሂደት መጥት ሲሆን አንዳንዴ የወረት አይነት ነገር አለና ያ ነገር ከሚሆን ዘላቂ መፍትሄ ቢኖር ይመረጣል ብዬ አስባለሁ።
እግዚአብሔር ያውቃል። ይሄን የተመለከቱ በሚችሉት እንደሚያግዟችሁ እምነት አለኝ። በሙያቸውም በሀሳብም በገንዘብም የሚችሉትን ሁሉ ያደርጋሉ ብዬ አምናለሁ። እግዚአብሔር ይጨመርበት።
አሜን።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ህይወት በዚህ ጎጆ በሚለው ዘለግ ላለ ለተከታታይ ክፍል ስታደምጡ ቆይታችኋል። እንደተመለከታችሁት እንግዲህ አፍላ ጎረምሳ በሚባልበት እድሜ ደረጃ ላይ ድንገት ውጪ መውጣት ያስጠላውና ከ10 ዓመት በላይ በቤት ውስጥ ብቻ የኖረው ታናሽ ወንድሟም የገጠመውን ነገር አጫውታናለች። እሷም ደግሞ በአረብ ሀገር ያሳለፈችውን ውጣ ውረድ ኑሮን ለማሸነፍ ከልጅነቷ ጀምሮ ምን ያህል እንደጣረች ሁሉ አሳይታናለች። አስቴር ስለ ጊዜያቸው ስላካፈሉን የህይወት ተሞክሯቸው እጅግ በጣም ከልብ ነው የምናመሰግነው። በዚህ ጎጆ ውስጥ ውስብስብ የሆኑ በእናንተ መፍትሄ ሊያገኙ የሚችሉ ብዙ ነገሮች እንዳሉ የተረዳችሁ ይመስለኛል። በምትችሉት አቅም በሀሳብም በእውቀት በሙያም በገንዘብም እንደምትደግፏቸው እምነታችን ነው። እንደ ሁልጊዜው ሁሉ የዚህ ቤተሰብ እንባ ታብሶ የአመታት ልፋታቸው ፍሬ አግኝቶ በደስታ መልሰን የምንገናኝ አድርገን ነው ምለው። ስለተከታተላችሁን አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።